ጤና ይስጥልን ተመልካቾቻችን፣ የሰኔ 30 2017 ዓ.ም የናሁ የምሽት ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁም ቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነፃ የሚያደርገው አወዛጋቢ ድንጋጌ ተሰረዘ። በምንም አይነት ምክንያት በትግራይ በኩል የሚጀመር ጦርነት እንደማይኖር የጊዜያዊ አስተዳደር ፕሬዝዳንቱ ገለጹ። ወደ ውጭ ስናልፍ የሶማሊያው ፕሬዝዳንት የአልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ መግባታቸው ተሰማ። ወደ ቀዳሚ ዜናችን እንለፍ። በሽፋን ምርመራ ወቅት ከግድያ በስተቀር የሚፈጸም ወንጀልን ከተጠያቂነት ነጻ የሚያደርገው አወዛጋቢ ድንጋጌ ተሰረዘ። በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን በሽፋን ስር ሆኖ የመመርመር ኃላፊነት የተሰጠው ሰው ከግድያ በስተቀር የሚፈጸምባቸውን የወንጀል ድርጊቶች ከተጠያቂነት ነጻ የሚያደርገው ድንጋጌ ተሰርዟል። ድንጋጌው የተሰረዘው አዋጁ በሰፊው እንዲተረጎም ስለሚደረግና በአተገባበሩም ላይ አሉታዊ ተጽዕኖ የሚያስከትል ስለሆነ ነው ተብሏል። አወዛጋቢው ድንጋጌ ተካቶ የነበረው በወንጀል የተገኘ ንብረትን ሕጋዊ ማስመሰል እንዲሁም ሽብርተኝነትን በገንዘብ መርዳት ወንጀልን ለመከላከልና ለመቆጣጠር በወጣ አዋጅ ላይ ነበር። እነዚህን ወንጀሎች ለመከላከልና ለመቆጣጠር ከ12 ዓመት በፊት የወጣውን ሕግ ያሻሻለው አዲሱ አዋጅ በፓርላማ የጸደቀው ሰኔ 10 ቀን 2017 ነበር። በሽፋን ስር የሚደረግ ምርመራን በተመለከተ በአዋጁ የተካተተ ድንጋጌ በተቃዋሚ ፓርቲ አባላትና በሰብአዊ መብት ተከራካሪዎች ዘንድ ከፍተኛ ትችት ቀስቅሶ ሰንብቷል። ድንጋጌው በሽፋን ስር የሚደረግ ምርመራ ወይም በቁጥጥር ስር የሚደረግ ማስተላለፍን እንደሚያስፈጽም የተመደበ ሰው በግዴታው ላይ እያለ ከአቅሙ በላይ በሆነ ምክንያትና ከፈቃዱ ውጪ ሆኖ ከግድያ ወንጀል በስተቀር ለሚፈጽሙ የወንጀል ድርጊት የወንጀል ክስ አይቀርብበትም ይላል። አዋጁ በጸደቀበት ዕለት የውሳኔ ሀሳብ ለፓርላማ ያቀረበ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ድንጋጌው እንዲካተት የተደረገው ልዩ የምርመራ ስራን ውጤታማ የሚያደርግ በመሆኑ ምክንያት እንደሆነ ገልጾ ነበር። ይሁንና ቋሚ ኮሚቴው ሰኞ ሰኔ 30 ቀን 2017 ዓ.ም በተደረገ የተወካዮች ምክር ቤት ልዩ ስብሰባ ላይ ድንጋጌው እንዲሰረዝ የሚያደርግ የውሳኔ ሀሳብ አቅርቧል። ድንጋጌው አዋጁ በሰፊው እንዲተረጎም የሚደረግና አተገባበሩ ላይም አሉታዊ ተጽዕኖ የሚያስከትል ስለሆነ አዋጁ ለህትመት ያልበቃና በሂደት ላይ ያለ በመሆኑ ቀሪ እንዲሆን ይህ የውሳኔ ሀሳብ ቀርቧል ሲሉ የቋሚ ኮሚቴው ምክትል ዋና ሰብሳቢ የሆኑት አቶ ኢሳ ቦሩ ለፓርላማ አባላት ተናግረዋል። በምንም አይነት ምክንያት በትግራይ በኩል የሚጀመር ጦርነት እንደማይኖር የጊዜያዊ አስተዳደሩ ፕሬዝዳንት ገለጹ። በምንም ምክንያት በትግራይ የሚጀመር ጦርነት የለም። የትግራይ ሕዝብ የሚፈልገው የወደመበትን መልሶ መገንባትና ሰላም ነው ሲሉ የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ገልጸዋል። ሰኔ 29 ቀን 2017 ዓ.ም ለ2 ሳምንታት በክልሉ ሲካሄድ የነበረውን የሰማዕታት መታሰቢያ ማጠቃለያ ፕሮግራም ላይ የተገኙት የክልሉ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ባደረጉት ንግግር አሁንም ቢሆን በትግራይ በኩል የሰላም አማራጭ አለ ተብሎ የሚታመን በመሆኑ በትግራይ በኩል የሚጀመር ትንኮሳም ይሁን ጦርነት ይኖራል የሚል እምነት የለንም ሲሉ አስታውቀዋል። በተሳሳተ ትንታኔና መረጃ በትግራይ ላይ የሚከፈት ጦርነት እንደማይኖር ለማድረግ ከፍተኛ ጥንቃቄ ማድረግ ይገባናል ሲሉም አሳስበዋል። በፕሮግራሙ ላይ ንግግር ያደረጉት ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ዓለም አቀፉ ማህበረሰብ ለሰላም ያለንን ፍላጎት በመረዳት በክልሉ ግጭት እንዳይቀሰቀስ የድርሻውን እንዲወጣ ሲሉ ጠይቀዋል። ኢዜማ አዲስ ሊቀመንበርና ምክትል ሊቀመንበር መሰየሙን አስታወቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ከሰኔ 28 እስከ 29 ቀን 2017 ዓ.ም ሲያካሂድ የነበረውን ሁለተኛ መደበኛ ጠቅላላ ጉባኤ ማጠናቀቁንና አዲስ ሊቀመንበርና ምክትል ሊቀመንበር መምረጡን አስታውቋል። በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ቃል በአዲስ አበባ ባካሄደው ጉባኤ ዶክተር ሙሉዓለም ተገኘ ወርቅን የፓርቲው ሊቀመንበር አድርጎ መርጧል። አቶ ማዕረጉ ግርማን ደግሞ የፓርቲው ምክትል ሊቀመንበር አድርጓል። አቶ ዋሲሁን ተስፋዬ የፓርቲው ዋና ጸሐፊ በመሆን መመረጣቸውንም ፓርቲው ጠቁሟል። ከመላ ሀገሪቱ ከሚገኙ የፓርቲው የምርጫ ክልሎች የተወከሉ ከ600 በላይ አባላት በጉባኤው መሳተፋቸውንም የጉባኤው መጠናቀቅን አስመልክቶ ፓርቲው ሰኔ 30 ቀን 2017 ዓ.ም ባወጣው መግለጫ አስታውቋል።
የፓርቲው መሪ ፕሮፌሰር ብርሃኑ ነጋ ለጉባኤው አባላት ባስተላለፉት መልእክት ፓርቲው ከውስጥም ሆነ ከውጪ ሲሰነዘርበት የቆዩትን ተግዳሮቶች በመቋቋም የመድብለ ፓርቲ ዴሞክራሲያዊ የፖለቲካ ባህልና የዜግነት ፖለቲካ በጽኑ መሰረት ላይ እንዲቆም ጉዞውን አጠናክሮ እንደሚቀጥል መግለጻቸውን አካቷል። ፓርቲው በ2018 ዓ.ም ለሚደረገው ሀገራዊ ምርጫ ከወዲሁ ዝግጅቱን መጀመር እንዳለበት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ አሳስበዋል። የሰነደ መዋለ ንዋዮች ገበያ በዚህ ሳምንት ይፋዊ ግብይት ሊጀመር መሆኑ ተሰማ። ለረጅም ጊዜ ሲጠበቅ የነበረው የኢትዮጵያ ሰነደ መዋለ ንዋዮች stock ገበያ በያዝነው ሳምንት ይፋዊ ግብይት ሊጀመር መሆኑን የሀገር ውስጥ መገናኛ ብዙኃን ዘግበውታል። ይህ እርምጃ ለሀገሪቱ የፋይናንስ ዘርፍ ትልቅ ምዕራፍ እንደሆነም ተናግረዋል። ገበያው እንደ አውሮፓውያኑ አቆጣጠር 2023 በተደረገ የካፒታል ማሰባሰቢያ ዘመቻ 1.5 ቢሊዮን ብር በማሰባሰብ ከታሰበው ግብ 631% በልጧል። ይህ ገንዘብ ከ48 የአገር ውስጥና ዓለም አቀፍ ተቋማት የተገኘ ነው። በህዝብና በግል ሽርክና የሚሰራው አዲሱ የበይነ መረብ ንግድ ልውውጥ መድረክን መንግስት 25%፣ የግል ዘርፍ ደግሞ 75% ድርሻ አላቸው። አሁን ላይ ገዳ ባንክ አክሲዮን ማህበርና ወጋገን ካፒታል ኢንቨስትመንት ባንክ አክሲዮን ማህበር በገበያው ላይ ከተመዘገቡበት ኩባንያዎች መካከል ይጠቀሳሉ። የሰነድ መዋለ ንዋይ በቀጣዮቹ 5 ዓመታት ውስጥ እስከ 50 ኩባንያዎችን፣ በ10 ዓመታት ውስጥ ደግሞ ከ90 በላይ ንግዶችን ለማካተት አቅዷል። ከ19 ቢሊዮን ብር በላይ በሆነ ወጪ የተገነቡ ፕሮጀክቶች ለአገልግሎት ክፍት መደረጋቸውን የአዳማ ከተማ አስተዳደር አስታወቀ። በአዳማ ከተማ አስተዳደር ስር በሚገኙት 19 ወረዳዎች በ2017 ዓ.ም በጀት ዓመት የተገነቡ የተለያዩ ፕሮጀክቶች ተመርቀዋል። በ2017 በጀት ዓመት ወደ ስራ የገቡት ፕሮጀክቶች በከተማ አስተዳደሩ ውስጥ ከ4000 በላይ መሆናቸው ተገልጿል። ፕሮጀክቶቹ ከ19 ቢሊዮን ብር በላይ ከመንግስትና ከሕዝብ በተገኘ ገንዘብ እንደተሰሩም ከተማ አስተዳደሩ አስታውቋል። ተመርቀው ለአገልግሎት ይፋ ከተደረጉ ፕሮጀክቶች መካከል በወንጂ ጨፌ፣ በዳቱ፣ ጎሮ ደጋጋና በመልካ አዳማ ወረዳዎች የተሰሩ ሰባት ፕሮጀክቶች እንደሚገኙበት ተመላክቷል። ከፕሮጀክቶቹ መካከልም ሆስፒታል፣ የከብቶች ማደለቢያና ምግብ ማቀነባበሪያ ሼዶች፣ ፍርድ ቤት፣ ትምህርት ቤት፣ ዘመናዊ ቆሻሻ ማስወገጃ ይገኙበታል። ለፕሮጀክቶቹ ከመንግስት 6.6 ቢሊየን፣ ከህዝብ 9.8 ቢሊየን እና ከዜግነት 841 ሚሊዮን ብር በላይ በተደረገ ገቢ ማሰባሰብ የተሰሩ መሆናቸውን የከተማ አስተዳደሩ ገልጿል። ፕሮጀክቶቹ በአዳማ ከተማ ከንቲባ ኃይሉ ጀልዴ፣ በምክትል ርዕሰ መስተዳደር ማዕረግ የገጠር ልማት ክላስተር አስተባባሪ አዲሱ አረጋና ሌሎች የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች ጥሪ የተደረገላቸው እንግዶች በተገኙበት ተመርቀው ለሕዝብ አገልግሎት ይፋ ተደርገዋል። ዘገባው የባልደረባችን ኤልዳና ታደሰ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የሶማሊያው ፕሬዝዳንት የአልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ መግባታቸው ተሰማ። የሶማሊያው ፕሬዝዳንት ሀሰን ሼክ ሞሐመድ የግብፁ ፕሬዝዳንት አብዱል ፋታህ አልሲሲን ግብዣ ተከትሎ የሁለትዮሽ ውይይት ለማድረግ ግብጽ ገብተዋል። ፕሬዝዳንቱ እሁድ ሰኔ 29 ቀን 2017 ዓ.ም በግብጽ የባህር ዳርቻ ከተማ በሆነችው ኤል አላሜይን ሲደርሱ በግብጽ ባለስልጣናት አቀባበል ተደርጎላቸዋል። መሪዎቹ በሁለቱ ወንድማማች አገራት መካከል ያለውን ስትራቴጂካዊ ትብብርና ታሪካዊ ግንኙነት ለማጠናከር ያለመ የሁለትዮሽ ውይይት ያደርጋሉ ተብሎ እንደሚጠበቅ ቪላ ሶማሊያ አስታውቋል። በተጨማሪም የሶማሌው ፕሬዝዳንት ሀሰን ሼክ ሞሐመድ ከግብፁ አቻቸው ጋር በጸጥታ፣ በንግድ፣ በትምህርትና ቀጠናዊ መረጋጋትን ጨምሮ ቁልፍ በሆኑ ዘርፎች ትብብርን ለማጠናከር ይወያያሉ ተብሎ እንደሚጠበቅ ተገልጿል። እንዲሁም ሁለቱ ሀገራት በአፍሪካ ቀንድ ቀጠና፣ በቀይ ባህር መስመር ልማት እንዲሁም ሽብርተኝነትንና ጽንፈኝነትን ለመዋጋት በሚደረጉ የጋራ ጥረቶች ላይ እንደሚመክሩ የሶማሊያ መገናኛ ብዙኃን ዘግቧል። ከዚህ በፊት እንደ አውሮፓውያን አቆጣጠር ነሐሴ 2024 ግብጽና ሶማሊያ የመከላከያ ስምምነት መፈራረማቸው ይታወሳል። ከስምምነቱ ከአንድ ወር በኋላ ደግሞ የሶማሊያ ባለስልጣናት የተባበሩት መንግስታት ድርጅት በታህሳስ 2023 አስርት ዓመታት ያስቆጠረውን የጦር መሳሪያ ማዕቀብ ካነሳ ወዲህ ትልቁ የጦር መሳሪያ ጭነት ሲሉ የገለጹት የግብጽ ግዙፍ ወታደራዊ የጭነት መርከብ ሶማሊያ ሞቃዲሾ ወደብ መድረሱ አይዘነጋም። በሶማሊያ የግብጽ ወታደራዊ ተሳትፎ መጨመሩ ከኢትዮጵያ በኩል ትችት የገጠመው ሲሆን፣ ኢትዮጵያ ድርጊቱን ካይሮ በታላቁ የኢትዮጵያ ህዳሴ ግድብ ላይ ካላት ተቃውሞ ጋር የተያያዘ እንደሆነ ትመለከተዋለች።
በመጨረሻም ሁለቱን የምስራቁ ዓለም ሀያላን የሩሲያና ቻይና መሪዎች ያልተገኙበት የብሪክስ አባላት ሀገራት የመሪዎች ጉባኤ ሪዮ ዲ ጄኔሮ ብራዚል ውስጥ ተካሄደ። ለ2 ቀናት የተደረገው ጉባኤ ለአሜሪካው ፕሬዚዳንት ዶናልድ ትራምፕ ጠንካራ የኢኮኖሚ ፖሊሲ ምላሽ መስጠትን ጨምሮ በዋና ዋና የጥምረቱ ጉዳዮች ላይ መክሯል። ብራዚል የወቅቱ ፕሬዚዳንት በሆነችው የጥምረቱ ጉባኤ የቻይናው ፕሬዚዳንት ዢ ጂንፒንግ አለመገናኘታቸው ተዘግበዋል። ይህም የፕሬዚዳንቱ በጉባኤው አለመገኘት ብሪክስ ከተመሰረተ ወዲህ ለመጀመሪያ ጊዜ ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንም እንዲሁ በጉባኤው ያልተገኙ ሲሆን ምክንያታቸው ደግሞ በዩክሬን ላይ ወረራ ፈጽሟል በሚል በዓለም አቀፉ የወንጀል መዳኛ ፍርድ ቤት የክስ ማዘዣ ወጥቶባቸው ስለነበር ነው ተብሏል። ጉባኤተኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ለተከተሉት ጠንካራ የቀረጥ ፖሊሲ አቋማቸውን በአንድነት ለመግለጽ መዘጋጀታቸውን የዓለም መገናኛ ብዙኃን ዘግበውታል። ብራዚል፣ ሩሲያ፣ ህንድ፣ ቻይና እና ደቡብ አፍሪካ በጥምረት የመሰረቱትና በኋላም ኢትዮጵያ፣ ግብጽ እና የተባበሩት አረብ ኤምሬቶች የተቀላቀሉበት ጥምረቱ 48% የዓለማችን የሕዝብ ቁጥርና 24% የኢኮኖሚ ድርሻ እንደሚይዙ ዘገባው አመላክቷል። የብሪክስ አባል ሀገራት ጥምረት በኢኮኖሚ የበለጸጉ የቡድን ሰባት አባል ሀገራትን ለመገዳደር የተመሰረተ ጥምረት ነው። በጉባኤው ጠቅላይ ሚኒስትር አብይ አህመድን ጨምሮ የተቀሩ የጥምረቱ አባል ሀገራት መሪዎችና ተወካዮች ታድመዋል። ተመልካቾቻችን፣ ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ ናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብሬያችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።